ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ዛሬ ወደዚህ የመጣሁበት ጉዳይ እጅግ በጣም አነጋጋሪውና አሳሳቢ የሆነው የኮሮና ቫይረስን በተመለከተ ነው። እውነት ለመናገር እጅግ በጣም ነው ያዘንኩት ዛሬ። በእውነት ነው የምላችሁ፣ በጣም በጣም አዝኛለሁ። ምክንያቱም እኛ ኢትዮጵያውያኖች ድህነታችን ሳያንሰን እንደዚህ አይነት ነገር በመጨመሩ በጣም አዝኛለሁ። ምክንያቱም ይሄ እንደሚሆን ውስጤ ይነግረኝ ነበር። በጣም ነበር የፈራሁት። ኢትዮጵያ ውስጥ ኮሮና ቫይረስ እንዳይገባ በጣም ፍራቻ ነበረኝ። ምክንያቱም ለምን መሰላችሁ እንደዚህ ያልኩት? በጣም ታላላቅ ሀገሮች የተባሉት እንደነ አሜሪካን፣ እንደነ ፈረንሳይ፣ እንደነ እንግሊዝ፣ እንደነ ጣሊያን የመሳሰሉት፣ እንደነ ጀርመን የመሳሰሉት አገሮች እንኳን control ማድረግ አልቻሉም። ምክንያቱም ይሄ በአይን የሚታይ ነገር አይደለም፣ የጦር መሳሪያ አይደለም። ወደ ሀገር የሚገባው በሽታ ነው። በሽታ ማለት ደግሞ አንድን ሰው አቁመህ እስካልመረመርከው ድረስ ውስጡ ሰላም ይሁን ምን ይሁን የምታውቀው ነገር የለም። ስለዚህ ኢትዮጵያ ውስጥ እንዳይገባ በጣም ምኞቴ ነበር። በጣም ነበር የምፈራው። ምክንያቱም ከዚህ በፊት ኢትዮጵያ ብቻ ነበረች flight ያላቆመችው፣ ወደ ኮሮና ቫይረስ ወደ ተነሳበት ሀገር ወደ ቻይና በረራ ያላቆመችው ኢትዮጵያ ብቻ ነበረች። ያንን ሁሉ ስንናገር ነበረ። እግዚአብሔር ይመስገን እንግዲህ አላቅም። ከዛ በጣም ብዙ ቻይናዎች ወደ ኢትዮጵያ ውስጥ ገብተዋል። ያ ሁሉ ቻይና እንግዲህ እኔ check ተደርጎ ይሁን አልተደረገ ይሁን የማውቀው ነገር የለኝም። ግን በጣም በሚገርም ሁኔታ በአንድ ጃፓናዊ አገራችን ላይ ሊገባ ችሏል ማለት ነው። ዛሬ እንደሰማነው በ news ማለት ነው። እና ይህ ጃፓናዊ የተነሳው ከአፍሪካ ሀገር ነው። ለምንድን ነው ይህ ጃፓናዊ፣ የኔ ጥያቄ፣ ይህ ጃፓናዊ ወደ የአፍሪካ ሀገሮች ሊዟዟር የቻለበት ምክንያት ምንድን ነው? ምንድን ነው እንደዚህ ሊዟዟር የቻለበት ምክንያት ነው ወይንስ on purpose እንደዚህ በሽታ ለማስተላለፍ ተልእኮ ያለው ሰው ነው? Okay፣ እሱን እንዳለ እናቆየው። Already በሽታው ሀገራችን ላይ ገብቷል። አሁን ጥያቄ የሆነብን ሁላችንም አንድ ሰው ነው እያለን ነው የምናወራው። የጤና ባለሙያዎችም አገር ቤት ያሉትም የሚሰጡት መረጃዎች የሚመጡትም ሁሉም አንድ ሰው ነው የተያዘው። Point ኡ አይደለም። ይህ በሽታ ከመቅጽበት የሚስፋፋ፣ በንክኪ የሚስፋፋ በጣም አደገኛ በሽታ ነው። አደገኛ በሽታ ነው። እዚህ አሜሪካን ሀገር ውስጥ በየቀኑ ሰው እየሞተ ነው። በጣም በስፋት እየተሰራጨ ነው። እንግዲህ ኢትዮጵያ ውስጥ ደግሞ አስቡት። ይህንን ለእናንተ ማስረዳት አይጠበቅብኝም፣ ምክንያቱም የምናውቀው ነው። ኑሯችን ከእጅ ወደ አፍ፣ ድህነታችን እንዳለ ሆኖ ማለት ነው። ስለዚህ ይህንን በሽታ control ለማድረግ አሁንም የኔ ጥያቄ፣ አሁንም ይህ ጃፓናዊ ከመጣበት አውሮፕላን አስተናጋጆች ጀምሮ ሀገር ቤት ውስጥ እስከገባበት ድረስ 5 ቀን ሙሉ አልታወቀም። ከ5 ቀን በኋላ ነው የታወቀው። ስለዚህ ይህ ሰው የት የት ሄዷል? በምን አይነት ታክሲ ተጠቅሟል? ምን አይነት ሬስቶራንት ተጠቅሟል? የት ነው የነበረው? ከማን ጋር ተጨባብጧል? ከማን ጋር ተገናኝቷል? የያዘው የመንግስት መኪና ነው? ከአንድ ሆቴል ወደ ሌላ ሆቴል ሲጓጓዝ የነበረበት መኪና ምን አይነት ነው? ሆን ብሎ ለማስተላለፍስ ቢሆን እዛ ሀገር የገባው? አሁን ቅድም እንደሰማሁት ዜና እናንተ focus ያደረጋችሁት፣ ኢትዮጵያ ውስጥ ያላችሁ የጤና ባለሙያዎች focus ያደረጋችሁት ሰውየው ከማን ከማን ጋር ተገናኝቷል፣ እነዛን ሰዎች ወደ 25 ሰዎች ሰብስበን ይዘናል። በፍጹም ሊሆን የማይችል ነገር ነው። ምክንያቱም እነዛ 25 ሰዎችስ ከማን ጋር ነው የተገናኙት? እዚህ ሀገር የሚደረገው ልንገራችሁ። ይሄ ቫይረሱ የታየበት ሰው አካባቢ ካለ አካባቢው በሙሉ ነው shutdown የሚደረገው፣ ምክንያቱም እንዳይወጣ ማለት ነው። ስለዚህ እነዚህ 25 ሰዎች ከማ ከማ ጋር ተገናኝተዋል? እያንዳንዱ ሰው ከስድስት ከሰባት ሰው ጋር ተገናኝቶ ከሆነ ያ ሁሉ ቤተሰብ ነው control መደረግ ያለበት፣ መያዝ ያለበት። ምክንያቱም ተሰብስቦ አንድ ማቆያ ቦታ መቆየት አለበት ያ ቤተሰብ ማለት ነው። ስለዚህ እናንተ ያደረጋችሁት ምንድን ነው? ከኤርፖርት የተቀበለውን ምናልባት የታክሲ driver ሊሆን ይችላል ወይ የቤት መኪና ሊሆን ይችላል። ያንን ሰውዬ ይዛችኋል። ምግብ ቤት ያረፈበትን ይዛችኋል። የሆነ 25 ሰዎች ብቻ የተነካካ ብላችሁ ይዛችኋል። ያ አይደለም point ኡ። ከሱ ሰውዬ ጋር የተነካካው ሰዎች ቤተሰብ ካለው ቤተሰቡ በሙሉ check መደረግ አለበት። Check መደረግ አለበት። የእያንዳንዱ የያዛችኋቸው 25ቱ ሰዎች የሌላውን ሕይወት ሊያበላሹ ስለሚችሉ እነሱም ተይዘው መመርመር መቻል አለባቸው። ለምሳሌ ይህ ሰውዬ ያረፈበት ሆቴል ብንወስደው እዛ ሆቴል ላይ የተጠቀመበትን አንሶላ፣ ብርድ ልብስ የመሳሰሉትን፣ እሱ የነካካው እቃዎች ምናምን ምናምን እነሱንስ በተመለከተ፣ እዛ ሆቴል ውስጥ ሲገባ የነበሩ የጥበቃ ሰራተኞች፣ አስተናጋጆቹ፣ ብዙ ነገር አለ። Reservation reserve ያደረገበት ቦታ፣ ቁልፍ ሲሰጥ ሲቀበል የነበረበት ቦታ ላይ ብዙ ነገሮች አሉ። እነዛ ሁሉ ያረፈበት ቦታ በሙሉ ሰዎቹ ተጠርተው check መደረግ አለባቸው። አንድ ቦታ ላይ ተሰብስበው መቀመጥ መቻል አለባቸው። ምክንያቱም ይሄ ሰውዬ የነካው ነገር ሁሉ ተመርዟል በዚህ ቫይረስ ማለት ነው። ስለዚህ መደረግ ያለበት the whole ሰዎቹ ተሰብስበው መጠየቅና መያዝ መቻል አለባቸው። እንደኔ እንደኔ ማለት ነው። በእውነት ነው የምላችሁ፣ እጅግ በጣም ነው በቃ ያዘንኩት ኢትዮጵያ ውስጥ ገባ ሲባል። ምክንያቱም እኛ ኢትዮጵያውያኖች ሌላ የሚያሰቃየን ብዙ በኑሯችን ራሱ፣ ለእኛ ኑሯችን ራሱ በሽታ ሆኖብናል። ምክንያቱም ከጊዜ ወደ ጊዜ ኑሮ በጣም ጣራ ነክቷል። የሰው ልጅ afford ማድረግ አልቻለም ኑሮን። ከጊዜ ወደ ጊዜ የምግብ ወጪ፣ የሌላ የሌላ ነገር ወጪ፣ የብዙ ነገር ወጪ ህዝቡን አማሮታል። እንኳን አይደለም በእንቅርት ላይ ጆሮ ደግፍ ይህ በሽታ ተከስቶ ማለት ነው። ስለዚህ ውድ ኢትዮጵያውያኖች የምመክራችሁ ነገር ምንድን ነው? እባካችሁ ራሳችሁን ጠብቁ። ቢያንስ ቢያንስ ወጥታችሁ በገባችሁ ቁጥር ራሳችሁን ለማጽዳት ሞክሩ፣ ለመታጠብ ሞክሩ። በሳሙና በደንብ ታጠቡ። በእርግጠኝነት ነው የምነግራችሁ፣ እንኳን አይደለም ኢትዮጵያ፣ እዚህ ከኢትዮጵያ ውጭ ያለኑ ሰዎች ራሱ ሳኒታይዘር፣ የእጅ ማጽጃ ሳኒታይዘር ማግኘት አቅቶናል። በጣም ብዙ ነገሮች high ሆኗል። በቃ ምግቦች ጣራ ላይ ወጥተዋል። ሳኒታይዘር የሚባለው ነገር የለም። Even toilet paper ራሱ ሲሻሙ ነበር ሰዎች። ትናንትና እኔ shopping shop ገብቼ ነበረ። ውሃ እንኳን በቁጥር ሁለት ነበር የሚታደለው፣ ሁለት case ውሃ፣ that's it። በጣም ብዙ ቤተሰብ፣ እኔ ለምሳሌ ብዙ ቤተሰብ አለኝ። እዚህ ቤተሰብ ማስተዳድረው ቤተሰብ አለኝ፣ ልጆች አሉኝ። ግን ሁለት case ውሃ ምን ላደርገው ነው? Can you imagine? ስለዚህ አንዳንድ እንደዚህ አይነት ነገሮች ሲከሰቱ በጣም ጥንቃቄ ማድረግ አለብን። በእርግጠኝነት ኢትዮጵያ ውስጥ ይሄ ይገባል ብሎ ያሰበ ሰው አልነበረም። ግን flight ይቁም እያልን ስንከራከር ነበረ። ከኢትዮጵያ flight ይቁም ባካችሁ እየተባለ ነበረ። Okay ሆነ። አንዴ ከሆነ በኋላ አሁን ያለው ማድረግ ያለብን ምንድነው? ከባድ ጥንቃቄ መደረግ አለበት። ይህ ሰውዬ የነካበት የረገጠበት ቦታ ሁሉ መጽዳት አለበት፣ check መደረግ አለበት። እና እባካችሁ ኢትዮጵያውያኖች፣ ማንም ማንንም የማታምንበት በሽታ ነው ይሄ። ምክንያቱም የሚታይ ነገር አይደለም፣ የሚታይ በሽታ አይደለም። ይህ የምትጠነቀቀው HIV አይደለም። HIV ካልደረስክበት አይደርስብህም። ገባችሁ? እንደ ጉንፋን ባለጌ በሽታ ነው ይሄ ኮሮና ቫይረስ የሚባለው። ሳትደርሱበት ነው የሚደርስባችሁ። በትንፋሽ፣ በንክኪ፣ በብዙ ነገሮች ይተላለፋል። ስለዚህ እዚህ በእውነቴን ነው የምላችሁ፣ አንዳንዴ ለቀልድ የምትሰሩት ቪዲዮ ላይ እየቀለዳችሁ የምትሰሩት ነገር ወደ real ስትመጡበት reality ው እንደዛ ነው። ሰው ሲያስነጥስ፣ አንድ ሰው ሲያስነጥስ ሰው ድራሹ ነው የሚጠፋው፣ የሚገባበት ቦታ ነው የሚጠፋው። ምክንያቱም ጉንፋን እንኳን ይዞ ማስነጠስ የማትችልበት ደረጃ ደርሳል። የሚያያይዙት ከዛ በሽታ ጋር ነው። ስለዚህ ባካችሁ በተለይ በተለይ በጣም እኔ የማዝነው እድሜያችን የገፋ ሰዎች እንኳን እሺ፣ ግን ህፃናቶች በምን ምን በወጣቸውና እነሱ ለዚህ በሽታ ይዳረጉ? እና ባካችሁ ውድ ኢትዮጵያውያን፣ እኔ ምንም አጥጋቢ መልስ አልሰማውም። ዛሬ interview ሲደረግ የነበረውን ነገር አጥጋቢ መልስ አልሰማውም። Honestly ምንም አጥጋቢ መልስ አልሰማውም። ምክንያቱም ከሰውየው ጋር ንክኪ የነበራቸውን ሰዎች ወደ ማቆያ ስፍራ ወስደናቸዋል ምናምን ተባለ። ግን አንድ ሰው ይሄን ሰውዬ አንድ ሰው ነካው ማለት ያ የነካው ሰውዬ በስሩ ያለው ቤተሰብ በሙሉ፣ እሱም የደረሰበት ቦታ፣ የተነካካው ቦታ በሙሉ check መደረግ አለበት። ምክንያቱም በሽታው እጅግ ፈጣን ከመሆኑ የተነሳ ዓለምን አንቀጥቅጧል። የእውነቴን ነው የምላችሁ። በአሁኑ ሰዓት ዓለምን አንቀጥቅጦ የያዘው ነገር ቢኖር ይህ በሽታ ነው። ይህ በሽታ ማለት ደግሞ የሀገሪቷን ኢኮኖሚ ከመጉዳት ጀምሮ፣ እንዴ አሜሪካን እኮ shutdown አድርጋለች flight በሙሉ፣ ከ Europe የሚመጣ flight ኦችን በሙሉ አግዳለች። ይሄ ማለት አንዲትን ሀገር ኢኮኖሚዋን ሊያደቅ የሚችል ነገር ነው። ቱሪስት አይገባም፣ እቃ አይገባም፣ አይወጣም። ምንም ነገር አሁን ከውጭ የሚገቡ እቃዎች ምናምን ወደ ሀገር ውስጥ አይገቡም፣ አይወጡምም፣ አይገቡም። ሰውም አይገባምም፣ አይወጣምም። ይህ እንግዲህ ለአንድ ወር ነው shutdown የተደረገው። ስለዚህ አስቡት እንግዲህ አገር ውስጥ ያለ ነገር በሙሉ expensive ነው የሚሆነው። ኤክስፖርት ማድረግም አትችልም፣ import ማድረግም ካልቻልክ የአንድ ሀገር ኢኮኖሚ እንዴት እንደሚሆን አስቡት። ስለዚህ ይህ በሽታ ያላመጣብን መዘዝ የለም። በጣም በጣም ብዙ damage አድርሷል።
በጣም ብዙ damage። ካሁን በኋላ ደግሞ የሰው ህይወትን ራሱ እየቀጠፈ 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 ሄዶ ከዚህ የባሰ ደግሞ በጣም ብዙ damage ሊያመጣ ይችላል። እና ውድ ወገኖቼ፣ እኔ እንደ አንድ ግለሰብ የምመክራችሁ ባካችሁ ራሳችሁን ጠብቁ። ወጥታችሁ በገባችሁ ቁጥር ራሳችሁን clean ለማድረግ ሞክሩ። የምትሰሩትን አንዳንድ ነገር at least glove ተጠቀሙ። ለምሳሌ like ከ public ጋር የሚያገናኝ ስራ የምትሰሩ ሰዎች ብዙ ነገር አለ። ራሳችሁን ለመጠበቅ ሞክሩ ባካችሁ። አዱገነት ነኝ። ሰላማችሁ ብዝት ይበልልኝ። ውስጤ በጣም አዝኗል። የእውነት ኢትዮጵያ ውስጥ ገባ ሲባል ወሽመጤ ነው ቁርጥ ያለው። ምክንያቱም እዚህ ከኢትዮጵያ ውጭ ያሉት ሰዎች control ማድረግ ያልቻሉ ኢትዮጵያ ውስጥ እንዴት አድርገን ነው control የምናደርገው? ድህነታችን ሳይበቃን እንደገና በሌላ በሽታ ተከሰተብን እና ውድ ወገኖቼ ሰላማችሁ ብዝት ይበልልኝ በያላችሁበት ስፍራ እንደየሰዓታችሁ አቆጣጠር። Love you guys። ሰላም ሁኑልኝ። አዱገነት ነኝ።